ከባድ ነው። አንድ ሰው አላቅም በእኔ እስኪ ይህንን ጉዳይ፣ ይህንን ነገር በእኔ ቦታ ሆናችሁ ሳይሆን እስኪ እንደው አንድ ደቂቃ ወስዳችሁ ይህንን የኔ ጉዳይ በእኔ የደረሰውን ነገር እስኪ በእናንተ ቦታ ላይ ሆናችሁ እስኪ ያስቡት። እስኪ እናንተ እውነት እንደው በፈጠራችሁ፣ ሙስሊሞች በአላህ፣ ክርስቲያኖችን በእግዚአብሔር የሆንባችሁ፣ እንደው ምንም ሳታዳሉ፣ ምንም ምንም ነገር ለማንም እንትን ሳትሉ፣ እስኪ ለፈጣሪያችሁ ብላችሁ፣ ለምታምኑት አምላክ ብላችሁ እስኪ ይሄንን በእኔ ላይ የደረሰውን ነገር እስኪ በእናንተ ቦታ በራሳችሁ ሆናችሁ እስኪ ፍረዱኝ፣ እስኪ ፍረዱ፣ እስኪ እውነታውን እስኪ comment ላይ ያስቀምጡልኝ። ምን ያህል ጊዜያት፣ ምን ያህል ቀናት እኔ ያሳለፍኳቸውን ቀናት ብታዩ እንዴት ምን ትሉ ነበር? ስቃይ፣ የስቃይ ቀናት ነው ያሳለፍኩት። የስቃይ ቀናት፣ ራሴን የጠላሁበት፣ ራሴን እኔ እንጃ ራሴን መቋቋም ያቃተኝ፣ ራሴን የሳትኩበት ጊዜ ላይ ነው ያለሁት። Okay፣ ግን ይሄ ሁሉ ማንም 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 ብቻዬ ሆኜ ነበር የተዋጣሁት። ይህንን ጊዜ ያሳለፍኩት እኔ ብቻዬ ሆኜ ነበር። ብቻዬ ሆኜ ነበር ስሰቃየው የነበርኩት። እኔ ይህንን ጉዳይ በፍጹም ወደ social media ለማውጣት ፍላጎት አልነበረኝም በጭራሽ ማለት ነው። ነገር ግን I don't know እኔ ምን ማለት እንዳለብኝ በፍጹም አይምሮዬ በጣም ተነክቷል። የምሬን ነው የምላችሁ። እኔ በጣም አይምሮዬ ተነክቷል። በጣም በጣም ራሴን እስከ ሌላ ነገር እስከ ማድረግ ሁላ ተመኝቻለሁ። የሚገርማችሁ ማለት እኔ አላቅም። እኔ እሷ ለምን ልጅ ኖራት አይደለም፣ ለምን ልጅ ኖራት ሳይሆን 10 ዓመት ሙሉ የምትወዱትን፣ የምታፈቅሩትን፣ በትዳር የኖራችሁበትን፣ የምትወዱትን፣ ሙሉ ነገራችሁን የሰጣችሁበትን፣ ያመናችሁትን፣ እንደ ራሳችሁ አድርጋችሁ ከራሳችሁ በላይ ያሰባችሁትን፣ ከራሳችሁ በላይ የምትቆጥሩትን፣ ከራሳችሁ በላይ የምትንከባከቡትን፣ ከራሳችሁ በላይ የምታዩትን፣ ለ9 10 ዓመት ያክል አብሯችሁ የኖረ ሰውን ይህን ያክል ክህደት በእናንተ ላይ ሲፈጽምባችሁ ምንድን ነው የሚሰማችሁ? እስኪ እንደው እስኪ ጊዜ ወስዳችሁ እስኪ ይህንን ጉዳይ እስኪ እንደው በራሳችሁ ቦታ ሆናችሁ እስኪ ያስቡት። በእኔ ሆናችሁ ሳይሆን እንደው የኔን ተውት፣ ችግር የለውም። Okay፣ እኔ ስቃይን አውቀዋለሁ፣ ተጎድቻለሁ፣ በጣም ተመሰቃቅያለሁ፣ ህይወቴ ባዶ አድርጋዋለች፣ ብዙ ነገር ሆኛለሁ፣ ብዙ ነገር ማለት እስኪ እውነት እንደው ለፈጣሪያችሁ ብላችሁ እስኪ በእናንተ ቦታ ሆናችሁ እስኪ ያስቡት ነው። ግን የእውነት የምወደው የማከብረው ወንድሜ ዩሱፍ አፕን ግን እንዴት እንዳስከፋችብኝ በጣም በጣም ነው የተሰማኝ። እውነት ያዘንኩበት ጉዳይ ደግሞ የእሱን እውነት ይህንን ጉዳይ በፍጹም ወደ social media ማውጣት አልፈለግኩም ነበር፣ ግን በጣም ትዕግስቴ አለፈ። እንዴት በውስጤን ልቻሉት? እንደዚህ አይነት ነገር ገጥሟችሁ ያውቃል ለመሆኑ? በውስጣችን እንዴት መያዝ ያልቻላችሁትን? እኔ እንዲያውም እኔ በራሴ ቦታ ሆኜ ሳየው ነገሮችን መቋቋም የሚችል ሰው ነኝ ብዬ አስባለሁ። የእውነቴን ነው የምላችሁ። ምክንያቱ ይሄንን ጉድ ተሸክሜ ነው ዝም ያልኩት። ነገር ግን አሁን መጨረሻ ላይ social media እንዳወጣው የተገደድኩበት ምክንያት በጣም የምወደው የማከብረው ወንድሜ ለእኔ ተዉትና ለእሷ ስንት ውለታ ስንት ነገር ያደረገላትን፣ ተቆጥሮ የማያልቅ ውለታ የዋለላትን ወንድሜ ዩሱፍ አፕን በዚህ መልኩ በፍጹም እሱን የማይወክለው፣ በፍጹም እሱም የማያደርገው፣ በፍጹም አረ ነው። በጣም ይቅርታ አድርጉልኝ። በፍጹም እሱን የማያደርገው፣ እሱን የማይወክለውን ስራ የሱፍ አፕ ማለት እንደዚህ አይደለም። ያንኑ ሁሉ ውለታውን ገደል ከታ ግን በዚህ መልኩ social media ላይ ስሙን ስታንቋሸው ሳይ የእውነት እኔ ምን ማለት እንዳለብኝ አላቅም። የእውነት ራሴን ነው የሳትኩት፣ ራሴን ነው የሳትኩት ብላችሁ ታምኑኛላችሁ? የእውነት ራሴን ነው የሳትኩት። ራሴን መቋቋም አልቻልኩም። በጣም ተጎድቻለሁ። የእኔ መጎዳት ይሁን ችግር የለውም፣ እንዳለ ይሁን። የኔን መጎዳት normal ነው። አንዴ ተጎድቻለሁ። አንዴ ህይወቴን አመሰቃቅለዋለች። አንዴ በቃ ሞራሌን ጎድታዋለች። ተሰቃይቻለሁ። የማይሆን ሰው ሁኛለሁ። ግን የምወደው የማከብረው ወንድሜን ጓደኛዬን።